ሰላም ሰላም፣ ውድ እየተከበራችሁ የሜሪ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ። 2017 2016ን አልፈን 2017 ገብተናል። የሰላም፣ ለጤና፣ ለአንድነት፣ ለመተሳሰብ፣ ለሁሉም ነገር ያደርግልን እግዚአብሔር አምላክ። 2017 መልካምን ነገር የሚመጣ፣ ጥሩ ነገር የምንሰማበት፣ አገራችን ሰላም የሚሆንበት 2017 በቃ በዚህ እንደዚህ በ2017 ይሄን ተደረገልን፣ ይሄን አየን፣ ይሄን አገኘን የምንልበት አመት ዘመን ይሁንልን። እንኳን አደረሳችሁ በድጋሚ። በሰው ሀገርም ያላችሁ፣ ብዙዎቻችን ሰው ሀገር ላይ ያለንም ያው ቤተሰብ ናፍቆትም እንዳለ ሆኖ አመት በዓል በሚመጣ ሰዓት ብዙ ትዝታዎች ይኖራሉ። ያው አንድ ቀን ደግሞ እግዚአብሔር አምላክ ሰላሙን አምጥቶልን እኛም በሀገራችን ከቤተሰቦቻችን ጋር አብቅቶን ተገናኝተን ለመገናኘት አብቅቶን እኛም በሀገራችን አንድ ቀን እናከብራለን። በሰው ሀገር ላይ መቼም ያው ለትንሽ ጊዜ ነው እና ሁላችሁም በስደት ዓለም ላይ ያላችሁ እህት ወንድሞቼ እንኳን አደረሳችሁ። 2017 ለሰላም፣ ለጤና፣ መልካሙን ነገር የምንሰማበት፣ ፍቅሩን የሚመጣበት፣ አገራችን ፍቅር በቃ እንጃ ፍቅር ፍስ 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 የሚልበት አመት ያርግልን ማለት ነው። እና ለቤቴ ሜሪ ቻናል የቤቴ አዲስ ለሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ። እና እንዴት ናችሁ? አመት በዓል እንዴት አለፈ? እግዚአብሔር ይመስገን። አመት በዓል እንግዲህ ክብር ይስፋው። ለዚህ ያደረሰን አምላክ ይክበር ይመስገን። ስንቶቻቸው ናቸው ይሄን ጊዜ ለመድረስ ብዙ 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 ነገር ሳይደርስበት ብዙ ባጭር የቀሩ ብዙ አሉና እግዚአብሔር ይመስገን። በጥቂቱ በያዝኑም ፈጣሪን ማመስገን ግድ ነው እና ብዙዎች ብዙ ጊዜ በመዳም ቤት ያሉት ብዙ ሆድ የሚበሳቸዋል። አይዟችሁ ሆድ እንዳይበሳ፣ አንድ ቀን ደግሞ ቀን ወጥቶ ሀገራችን ገብተን እኛም ለማክበር ያብቃናል ማለት ነው። ከቤተሰቦቻችን ጋር ብዙዎቻችን ብዙ ጊዜ ይሆነናል ቤተሰቦቻችን ጋር አንድ ላይ ቁጭ ብለን አመት በዓል በሚመጣ ሰዓት ከቤተሰብ ጋር መጫወት ግዴታ መብላት መጠጣት ሳይሆን አብሮ በቃ ደስታ መካፈል በጣም ብዙዎቻችን ናፍቆናል ማለት ነው። ምክንያቱም ቆይተናል እና እግዚአብሔር አምላክ ደግሞ ማለት ነው የዛ ጊዜ ቅርብ ያርግልን እና እላችኋለሁ። እንዴት ነው? እና ደግሞ አሁን ዩቲዩብ ላይ ዞር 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 ስል ውብዬና ናሂ ተጣልተዋል፣ ተለያዩ። ልጇ ደግሞ አብርሽና ሩታ ጋር አምጥታ አደራ አደራ ሰጣ ልትሄድ፣ እሷ አረብ ሀገር ልትሄድ፣ ህፃኑ ደግሞ ቤተሰቦቼ ከሰሙ የትንቅንቅ ስለማስደርጉኝ ለትንሽ ጊዜ እናንተ ጋር ይቀመጥ ብላ አደራ ሰጥታለች። 2017 ሰው የሚጣላበት ሳይሆን የሚታረቅበት፣ የተለያየ ሰው የሚታረቅበት፣ የተጣላ ሰው አንድ ላይ እንትን ይቅር የሚባልበት አመት በአመት ባልመደስ ሰው ይጣላል አይጣላም። እነሱ ደግሞ ብዙ ብዙ በቃ ደስ የሚሉ ጥንዶች ናቸው። ከነሱ ብዙ ነገር እየቀሰምን፣ እነሱን እያየን፣ ከነሱ ብዙ ነገር እየጠበቅን አሁን በእነሱ እነሱ እንደዚህ በሚሆኑ ሰዓት እውነት መሆን የለባቸውም። ምክንያቱም ናሂና ውብዬ በጣም ደስ የሚሉ ጥንዶች ናቸው። ባልና ሚስቶች ናቸው። ለትዳር ባለ ትዳር የያዙትም አስተማሪ ጥሩ ጥሩ ቪዲዮዎች የሚለቁልን ናቸው እና ሰፍ ብለን የምናያቸው ናቸው። ግን መጣላ በዚህ ልክ ልጅ አንደኛ ልጅ ባይወልዱ ፍቅረኛሞች ቢሆኑ ችግር አልነበረውም። ግን አሁን ልጅ ተፈጥረዋል። በመሀላቸው ልጅ አለ። ልለያይ ቢሉ እንኳን ማለያይ ልጅ አለ። እንደገና ደግሞ ለየብቻ ማሳደግ ልጅ በጣም ከባድ ነው በአሁኑ ሰዓት። ምክንያቱም ልጅን እናት አባትን አባቱም ተንከባክቦ እናቱም አንድ ላይ ተንከባክቦ ሲያሳድጉት ነው እንጂ ለየብቻ ሲያሳድጉት ጥሩ አይደለም። እና ናሂና ውብዬ ባትጣሉ፣ ሰው ልጅ ይጣላል፣ ይታረቃል፣ ድንጋይ ይጣላል፣ ብዙ ነገር አለ። ድንጋይና ለድንጋይ እንኳን ይጋጫል። ብዙ ነገሮች ስላሉ አትጣሉም፣ አይጣሉም፣ አይቻልም ማለት አይቻልም። ገባችሁ? እና መጋጨት ያለ ነው።
ግን በዚህ ልክ ደግሞ መለያየት፣ ልጅ ተፈጥሮ ልጅን ይህን የሚያሳሳ ልጅን ያክል እንጃ ተለያይቶ፣ አንቺስ ምን እንደው በምን አንጀትሽ ነው ጥለሹ አረብ ሀገር? አረብ ሀገር አይተሹ ሄደሻል። ብዙ ነገር አለ። የአረብ ሀገር ነገር ቀምሰሽዋል። እንዴት እንደሆነ ከእንጃ አላቅም። ልጅሽ ጥለሽ መሄድሽን ተገቢ አይደለም። አንደኛ ናሂ ራሱ ያው በእርግጥ ወንድ ልጅ አይታወቅም። ወንድ ልጅ የሁለቱም እግዚአብሔር አምላክ ነው የሚያውቀው። ሁለቱም በምን ግጭታቸው በምን እንደሆነ በምን እንደተጋጩ ፈጣሪ ብቻ ነው የሚያውቀው። በነገራችን ላይ ማለት ነው። በሰው ሕይወት ላይ በሰው ትዳር ላይ ጣልቃ መግባት ከባድ ነው። ግን እግዚአብሔር አምላክ በመሀላቸው ደግሞ ሰይጣን ገብቶባቸዋል። መድኃኔዓለም ሰይጣኑ በመሀላቸው ያስወጣላቸው፣ ያስወግድላቸው። ምክንያቱ ከእነሱ ብዙ ነገሮች እና መድኃኔዓለም ፍቅራቸው ይመልስልን። እንደውም እውነት ቢታረቁ በጣም ደስ ይለኛል። ምክንያቱም ልጃቸው ይጎዳል። አንደኛው ብዬ ያሰብሽው ነገር በጣም ስህተት ነው። ምክንያቱም በዚች ዓለም ውስጥ ልጅን የመሰለ ነገር ጸጋን ፈጣሪ ጸጋውን በረከቱን ከልጅ ጋር ነውና ልጅን የመሰለ ነገር ጥለሽ መሄድ ተገቢ አይደለም። ተረጋጊ። በትዳር ውስጥ ብዙ ነገሮች አሉ። መጋጨት አለ፣ ግጭት አለ፣ ብዙ ነገሮች አሉ። በእርግጥ የሁለታችሁም ለናሂና አንቺ የጥላችሁ መንስኤ ፈጣሪ ብቻ ነው የሚያውቀው። እኛ አናቅም። የሚዲያ ሰው ነን። እናንተ እኛ ተከታያችሁ ነን እንጂ እንከተላቸዋለን ብዙ ብዙ ምክንያቱም ደስ የሚል ትምህርት ነገር ደስ ደስ የሚል ነገር ስለምታቀርቡልን እኛ እንከተላቸዋለን እና በመሀላችሁ ደግሞ ፈጣሪ ነው የሚያውቀው ምን እንደገባባችሁ። ይሄ ደግሞ የሰይጣን ስራ ነው። ገባችኋ? ለሰይጣን ክፍተት አትስጡ። እኔ እውነቴ ነው የምላችሁ፣ ለሰይጣን በጭራሽ ክፍተት መስጠት የለባችሁም። አንቺም በግልጽ ተነጋግራችሁ መሆን አለበት። ምክንያቱም በጣም ፍቅር አላችሁ። እኛ በምናያችሁ ሰዓት፣ በምንመለከታችሁ ሰዓት በጣም እንደምትፋቀሩ ነው ምን እንትን የምንለው እና ውብዬ ተረጋጊ። አብርሽና ሩታ ጋራ ልጅሽ ጥለሽ መሄድ ተገቢ አይደለም። ቢያንስ በስነ ስርዓት ራሱ ማለት ነው አገርሽ በቤተሰቦች ጋር ሄደሽ ልጅሽ በስነ ስርዓት አስቀምጠሽ መሄድም ካለብሽ፣ እኔ ሂጂ ብዬ አልመክርሽም። መሄድም ካለብሽ ልጅሽ ጋራ ዩቲዩብ ላይ የተዋወቅሻቸው ይሻላል ወይስ ቤተሰቦች ከማስቀመጥ ይሻላል? እና እኔ አትጣሉ። 2017 ለጥል ሳይሆን ለፍቅር፣ ለመታረቅ፣ ለአንድነት አንድ የሚያደርግ ዘመን መሆን ነው እንጂ ያለበት ለጥል እውነት በጣም ነው እኔ እግዚአብሔርን ቅድም ሳየው አጋጣሚ በጣም ነው ያዘንኩት ማለት ነው። ምክንያቱም መሆን የለበትም እንዴ ሰው እናንተ ታስታርቃላችሁ እንጂ የምትጣሉ እንጃ። ጥሩ ጥንዶች ናችሁ፣ ጥሩ ባልና ሚስቶች ናችሁ። በጣም ደስ ትላላችሁ። ለካ በአንዳንድ ጊዜ ማለት ነው እውነት ብዙ ጊዜ ከሚዲያ ከካሜራ ጀርባ በእርግጥ ብዙ ነገሮች ሊኖሩ ይችላሉ። ማናችንም ቢሆን ከካሜራ ጀርባ ብዙ ነው፣ ግን በአብዛኛው ጥንድ ጥንድ ሆነው ከካሜራ ጀርባ ብዙ ነገሮች ቁርሽ በቃ አለ አይደል እያሉ በግድ የሚስቁም ሊሆኑ ይችላሉ። እና አንዳንድ ጊዜ እኔ እንጃ ካሜራ ጀርባ ብዙ እንትን ሊኖር ግን በቃ መታገስ አለ፣ ልጅ ከመጣ በኋላ ትዕግስት፣ ለልጃችሁ ስትሉ ብዙ ነገር በተለይ እናት እና ውብዬ መታገስ አለብሽ። በእርግጥ ወንድ ልጅም ልኩስኩስ ነው። ወዲ ይቅርታ አድርጎልኝ ወንዶች ይሄኔ ያው ወንዶች አንዳንድ ጊዜ ሴት ልጅ ስትወልድ ቢያንስ ፍቅሩን ይቀንሳል ወንድ ልጅ ማለት ነው። ምክንያቱም እንጃ እንደ በፊቱ አትሆንለትም ይመስለኛል፣ አላቅም፣ የሆነ ይቀንሳል መሰለኝ። እና ወንዶች እርጋ በሉ፣ ሰከን በሉ፣ በሰከነ እንዴ ታስወልዳላችሁ። ካስወለዳችሁ በኋላ ደግሞ እንደ በፊቱ እንደ ፍቅራችሁም መቀጠል አለባችሁ። ምክንያቱም እንዴ እሷም እኮ ህይወትን የመሰለ በቃ ሰውን የመሰለ ነው የፈጠረችው እና የመጣችልህም ደግሞ እስከ መጨረሻ ደግሞ እንደ መጀመሪያ ፍቅር እንደ መጀመሪያ ትኩስ ፍቅር መሆን ያለበት እንጂ ሴት ልጅ ስትወልድ ብዙ ጊዜ መጣላት፣ መለያየት ምነው በጭራሽ መለያየት እንደው ፍቅረኛሞች ሆኖ ቢለያዩ ይሻላል። ምክንያቱም ጥንዶች ሆኖ ቢለያዩ ይሻላል እንጂ ልጅ ተፈጥሮ በመሀል ልጅ ተፈጥሮ እንዴ አንተ ትብስ እኔ ትብስ፣ አንቺ ትብሲ እኔ ልበስ ተብሎ ነው እንትን የሚባለው። እና በቃ ይሄ ነው። እኔ እንጃ ባይጣሉ እና please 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 ውብዬና ናቲ፣ ናሂ፣ ናቲ ያልኩኝ የሄሉ ባልጠራውኝ ናሂ መታረቅ አለባችሁ። በጭራሽ መጣላት የለባቸው። እንዴ አዲስ አመት ገና ከመግባቱ ዛሬ ስንት ቀን ነው ዛሬ? ገና ከመግባቱ እኮ ነው መጣላት ነው። ውብዬ ይሄ ቪዲዮ እንደምታይ ከሆነ ማለት ነው ቅጭብ አድርጎ እንኳን ካየሹ እንኳን please ወደ ትዳርሽ ይሻልሻል። እውነት ተመለሽ ወዳለሽበት። እኔ እኮ በጣም በነገራችን ላይ ማለት ነው ምን ሆኖ ነው የጠፉት? ሚዲያ ላይ ጠፋ። ምክንያቱም ሄለን ብቻ ሄለን ከ family ጋር፣ ከእናቷ ጋር፣ ከአባቷ ጋር፣ ከወንድሟ ጋር ነው የምትመጣ። ግን እነሱና ይሄ እንደው በጣም ነው እውነት ተከታያቸው ስለሆንኩኝ ብዙ ጊዜ ጠብቃቸዋለሁ። ለምንድን ነው የማትመጡ? ምን ሆኖ ነው እያልኩኝ ከትናንት ወዲያ እውነት ለመናገር ከትናንት ወዲያ አስታውሻቸው ነበረ። አንዳንድ ሰው ሆን ብላችሁ የምትከታተሉ ሰው ሲጠፋ በጣም ነው እንትን የሚለው እና እኔ አላቅም። መታረቅ ይሻላል፣ አንድ መሆን ይሻላል። እና በጣም ያሳዝናል። እና ሰከን በሉ ወንዶችዬ፣ ሴቶችዬ ሰከን በሉ፣ ተቻቻሉ። መቻቻልን ትዳር ውስጥ ከተገባ በኋላ መቻቻልን ግድ ይላል እንዴ! ካልተቻቻልን እንዴት ነው የምንሆነው? ግዴታ መቻቻል አለብን። በቃ ልጅን ተፈጥሮ መጣላትን ለምን በጭራሽ መሆን የለበትም። እና እግዚአብሔር አምላክ ልቦና ይስጠን ለሁላችንም፣ የሚያስተውል ልብ ይስጠን። እኛም በሰው ሀገር ላይ የመዳም ቅመሞችዬ ገብተን እኛም ለወግ ማድረግ ያብቃል። ለልጅ ለትዳር ትዳር ጥሩ ባል፣ አስመሳይ ባል ሳይሆን ጥሩ ባል ሰጥቶን እኛም ልጅ ወልደን ይሄም ያኔ ማስመሰል ሳይሆን በእውነተኛ ማንነት እየሄድን እንትን ማለት ነው ያለብን እና ጥሩ ነገር ይስጠን። ከባድ ነው እና ፍቅራችሁ ከዓለም እስከ ጫፍ ድረስ ብዝት ይበልልኝ። ለቤት አዲስ ለሆናችሁ አሁንም like፣ subscribe በማድረግ ቤተሰብ ሁኑ። የደውል ምልክቷን በማጥቆር ቪዲዮ በምጭን ሰዓት ቀድሞ እንዲደርሳችሁ ማለት ነው። ሜሪ ቻናል ነኝ፣ አትጥፉ። ሰላማችሁ ባላችሁበት ቦታ ብዝት ይበልልኝ። ሰላም ዋሉልኝ። Bye bye።